በውጭም በሀገራችን በኢትዮጵያ ውስጥ ያላችሁ፣ በአዲስ አበባ ውስጥ ያላችሁን ብር ይዛችሁ ቤቶችን አሁን መግዛት ትችላላችሁ። ከትንሽ ቤት ጀምሮ እስከ ትልቅ በእያንዳንዳቸው ቤቶች ላይ ታላቅ የተባለ የዋጋ ቅናሽ እየታየ ነው። ይሁን እንጂ ጥሪውን ሳይሆን ቤቱን ወደውት ከቀረቡ ትክክለኛ የሚገዙበትን ዋጋ ይነገሮታል። አሁኑኑ ፈጥናችሁ የቤት ባለቤት ሁኑ። ዛሬም ከ5 ሚሊዮን 600 ሺህ ብር ጀምሮ የሚሸጡ የተለያዩ ቤቶች ይዤላችሁ መጥቻለሁ። እጄ ላይ ያሉ ብታዩቸው ይጠቅማሉ ይሆናሉ ብዬ ያቀረብኳቸው ናቸው። እያንዳንዳቸው የት አካባቢ ዋጋቸው ካሬያቸው የሚለውን መረጃ ደግሞ አጠር አድርጌ ይዤላችሁ መጥቻለሁ። ሌሎችንም ሚስጥሮች ምክሮችም አሉ፣ ትሰሙታላችሁ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ በዛሬው ዕለት ግንቦት 20 ለሽያጭ የቀረቡ የተለያዩ የቤት መረጃዎች እጄ ላይ ደርሰዋል። እነዚህ መረጃዎች ብታያቸው ይጠቅማሉ፣ ብትገዟቸው እጅግ በጣም ጥሩ ዋጋ ናቸው ብዬ ያሰብኳቸው በቅናሽም የቀረቡ የተለያዩ ቤቶች አሉ። እያንዳንዳቸው እንግዲህ የቤቶች ዋጋ አሁን የምነግራችሁ ዋጋው የመጨረሻ ሳይሆን ጥሪ ተብሎ ድርድር አለው። እንግዲህ ለሽያጭ የቀረቡ ናቸው። እናንተ ከወደዳችሁ መታችሁ ዋጋ እየሰጣችሁ እየተደራደራችሁ የምትገዟቸው በጥሩ አካባቢ ለሽያጭ የቀረቡ ናቸው። ከ5 ሚሊዮን 600 ሺህ ብር ጀምሮ ለቪላዎች ነው ይዤላችሁ የመጣሁት። ታዲያ ለመጀመሪያ ዛሬ ያደረኩት መረጃ የሚሆነው በአዲስ አበባ ውስጥ የሚገኝ ነው። የተሟላ ፋይልን ይዟል። ቆንጆ ሰፈር ላይ ሰፊ መንገድ ኮብልስቶን ላይ ያለ ነው። ለሽያጭ የቀረበ ቤት እንግዲህ ሰሚት አካባቢ አትሌቶች ሰፈር ምርጥ site ላይ ያለ ቤት ነው። 105 ካሬ ሜትር የካርታ ስፋት ያለው ለአስፓልት ቅርብና compound ውስጥ የሆነ ነው። ታዲያ በውስጡ ሶስት መኝታ ቤቶች አሉት። ውጭ ላይ ደግሞ አንድ ክፍል አለው። Parking ደግሞ አንድ መኪና እንዲያስቆም ተደርጎ ተሰርቷል። ይህን ቤት የምትፈልጉ እንግዲህ የተሟላ ወይም ደግሞ ዲጂታል ካርታ ነው። አስተማማኝ ፋይል፣ ነባር በማህበር ደረጃ ተደራጅቶ የተሰጣቸው ፋይል ነው። ምንም አይነት በፋይል ጉዳይ ስጋት የለባችሁም። በጥሩ ዋጋ ነው እንግዲህ ለሽያጭ የቀረበው። 14 ሚሊዮን ብር ጥሪ ተብሏል። ውስን ድርድር አለው። መታችሁ እዩት። እጅግ በጣም የምትወዱት ምርጥ ሰፈር ላይ የቀረበ ቤት ነው፣ እንዳያመልጣችሁ። እንግዲህ በ105 ካሬ ሜትር በተለያዩ አካባቢዎች እንዳሉ ካሁን በፊት ማቅረብላችሁ ነበር። ልክ ይህን የመሰሉ ቤቶች በለቡ አካባቢ ከ15 ሚሊዮን 500 ሺህ ብር ጀምሮ በ40 ሺህ እና በ50 ሺህ ብር የተከራዩ ቪላ ቤት ያላቸው፣ በ16 ሚሊዮን ብር ደግሞ እጅግ ዘመናዊ ቪላ ቤትም ለሽያጭ ቀርቧል። እንግዲህ በተለያዩ አካባቢ የተለያዩ ቤቶች እንዳሉ ይታወቃል። እያወዳደራችሁ እናንተም የሚመቻችሁን አካባቢ ቤቶችን እያያችሁ መግዛት ትችላላችሁ። ጥሩ የሚባል ሰፈሮች ነው እንግዲህ በጥሩ ዋጋ የሚገኙትን እያወዳደርን እያቀረብናችሁ ያለ ነው። ትክክለኛ መረጃዎች ናቸው። ደውሉልን። መታችሁ ቀደም ብላችሁ ደውላችሁ መታችሁ ማየት ትችላላችሁ። ከዚህ በመቀጠል ዛሬ ልነግራችሁ ያሰብኩት ቆንጆ ንጹህ ቤት ለምትፈልጉ ሰዎች፣ እንግዲህ በርከት ያላችሁ ሰዎች ንጹህ ቤት እስኪ በመሀል ቦሌ ቅርብ የሆነ አካባቢ ላላችሁ እንግዲህ በጥሩ ዋጋ የምታገኙበት አካባቢ ቦሌ ቡልቡላ አካባቢ ነው። እንግዲህ ቦሌ ቡልቡላ ካሁን በፊት በርከት ያሉ ቤቶችን አቅርበንላችሁ ነበር። ብዙ ቤቶችም እየተሸጡ ይገኛሉ። ይህ ቤትም ለሽያጭ ቀርቧል። Ground plus 3 ቤት ነው። መሀል ቡልቡላ አካባቢ የሚገኝ ስፋቱ 250 ካሬ ሜትር ሲሆን በይዞታ 270 ካሬ ሜትር ነው። በውስጡ እንግዲህ በርከት ያሉ ክፍሎች ምንም አይነት ወጪን እንዳይጠይቁ ተደርገው የተዘጋጁ ናቸው። ቁምሳጥን፣ ካቢኔት፣ እያንዳንዱ የመኝታ ቤት መታጠቢያ ቤታቸው ጥሩ ሆኖ የተገጠመ ነው። ይህን ቤት እንግዲህ ግቢ ውስጥ ስንገባም ወደ አራት መኪኖችን ማቆም እንዲችል ታስቦ ተሰርቷል። በውስጡ እንግዲህ ስምንት መኝታ ቤቶች ሲኖሩ በአጠቃላይ ሰባት ሽንት ቤት ሻወሮችን እናገኛለን። ሁለት ሳሎኖች ያሉት ካቢኔት የተገጠመ ሳሎንም አለው። እንግዲህ አንደኛው ትልቁ ሳሎን ነው። ካቢኔት open kitchen ማለት ነው የተገጠመለት። በአጠቃላይ ደግሞ ሁለት kitchen ኖች ያሉ፣ አንደኛው kitchen ያው traditional kitchen ወይም ማብሰያ ክፍል የምንለው ነው። እንግዲህ ወጥ ቤት፣ እንጀራ ቤት የምንለው ማለት ነው። ከዛ ውጭ እንግዲህ ቤት እንደ store የተለያዩ ነገሮችን ማከማቸት የምትፈልጉበት እንዲሁም የስራ አጋዥ መኝታ ቤትና መታጠቢያ ቤት፣ የእንግዳ መኝታ ቤቶች ሁሉ በሚያምር ሁኔታ በዘመናዊ የ finishing እቃዎች ተሰርተዋል። አሁን የሚሰሩትን ዘመናዊ የተባሉ ቤቶችን አይነት ነው እንግዲህ የተሰራው። ደስ የሚል terrace ም ተዘጋጅቶለታል። የሳሎን ስራ እንዲሁም የቤቶች ሁሉም የክፍሎቹ ስራዎች የደረጃ ሴራሚክ ምርጥ የሚባል አሁን ዘመናዊ ተብለው ለ finishing የተመረጡ ያሉ የ finishing እቃዎችን ነው ተጠቅሞ የሚገኘው። ምንም አይነት ነገር እናንተ የምትቀይሩት ነገር የለም። እጅግ በጣም ደስ የሚል ምርጥ የሚባል finishing ተጠቅሟል። ፋይሉ ደስ የሚል ነው። ይሁን እንጂ ማጣራት ደግሞ የእናንተ የመጀመሪያ ድርሻችሁ ነው መሆን ያለበት። ለመሀል ቦሌ እንግዲህ በ5 ደቂቃ ነው እንግዲህ ቦሌ ኤርፖርት መድረስ የሚያስችለው መንገዱ እጅግ በጣም ደስ የሚል ምርጥ አካባቢ ነው። በአካባቢ እንግዲህ የተለያዩ ቤቶችን ይዘናል። በቪላም old model ም እንዲሁም ዘመናዊ የሆኑ በፎቅ ደረጃም ዘመናዊ ቤቶች ሰው ያልገባባቸው እንዲሁም የተኖረባቸው ቆይ ቀደም ብለው የተሰሩ ቤቶችንም እናገኛለን አሉ። ስለዚህ የምትፈልጉትን የቤት አይነት በቦሌ ቡልቡላ መርጣችሁ የምትገዙበት ጥሩ የገበያ ሰዓትም ነው። መታችሁ ማየት ትችላላችሁ። በቦሌ ቡልቡላም እንግዲህ በዚሁ አካባቢ ኮንዶሚኒየም አለ 20/80 እንዲሁም 40/60ዎችም በአካባቢው በጥሩ ዋጋ ቀርበዋል። እጃችን ላይ በርከት ያሉ ቤቶች ለሱቅ አገልግሎትም የምትፈልጉ አሉ ማለት ነው። ከዚህ በተጨማሪ ዛሬ እንግዲህ እንደነገርኳችሁ ገባ ስል በ5 ሚሊዮን 600 ሺህ ብር የሚሸጥ ቪላም አለ ብያችኋለሁ። ከዚህ ቀጥሎ እንግዲህ ሶስተኛው መረጃ የሚሆነው በ L shape size የተሰራ ሁሉም ነገር ጥንቅቅ ጽድት ብሎ የተሰራ 140 ካሬ ሜትር ለመኖሪያ አገልግሎት የሚውል ውስን ድርድር አለው ተብሎ ለሽያጭ ቀርቧል። በ6 ሚሊዮን 500 ሺህ ብር ሶስተኛው መረጃ ማለት ነው። ይህ ቤት እንግዲህ የምናገኘው በአዲስ አበባ ወጣ ብለን በአለም ገና ኬንተሪ አካባቢ ቆንጆ ሰፈር ላይ ነው የሚገኘው። ይህንን ቤት እንግዲህ ፈጥናችሁ ብትመጡ በጥሩ ዋጋ ታገኙታላችሁ። ሶስት መኝታ ቤት፣ አንድ ሳሎን፣ መኪና ማቆሚያ እንዲሁም ሽንት ቤት፣ ሻወር፣ kitchen ሁሉንም ነገር አሟልቶ ነው የሚገኘው። በዚህ አካባቢም እንግዲህ የተለያዩ ቤቶችም ቦታዎችም እጃችን ላይ ይገኛሉ። እነሱንም መታችሁ ማየት ትችላላችሁ። ታዲያ ይህን ቤት እንግዲህ ከነገርኳችሁ የዛሬው የመጨረሻ መረጃ አድርጌ ያቀረብኩላችሁ ቆንጆ ቤት ነው። ከሶስተኛው መረጃ ጋር ተመሳሳይ ነው። እንግዲህ በቅናሽ ነው የሚሸጠው ይህ ቤት በአስቸኳይ በፍጥነት ብሩ ስለተፈለገ ለሌላ አገልግሎት ቤቱን እንግዲህ ዋጋ ቀንሰን ብንሸጥ ይሻላል በሚል ነው። 160 ካሬ ሜትር ነው። ዲጂታል ካርታን ይዟል። አንድ ሳሎን፣ ሶስት መኝታ ቤት፣ አንድ kitchen፣ ሁለት መታጠቢያ ቤት፣ ቁም ሳጥንና kitchen cabinet ም ተገጥሞለታል። ሸገር ሲቲ ነው የሚገኘው። እዚሁ ኬንተሪ አለም ገና ዋቶ አካባቢ ነው የሚገኘው። በ5 ሚሊዮን 600 ሺህ ብር ደግሞ ጥሪ ተብሎም ቀርቧል። ውስን ድርድር ሊኖረው ይችላል። መታችሁ እዩት። በውጭም በሀገር ውስጥም ያላችሁ እንግዲህ ወደ ሰበታም በዓለም ባንክ አቅጣጫ መግዛት ለምትፈልጉ ከ4 ሚሊዮን ብር ጀምሮ ደግሞ 140 ካሬ ሜትር፣ 200 ካሬ ሜትር እንደ ቦታው አቀማመጥ የተለያዩ ቤቶችም ቦታዎችም አሉን። እንግዲህ site ሩቅ አይደለም፣ በጣም ቅርብ ነው። በንፋስ ስልክ ላፍቶ ክፍለ ከተማ በፉሪ ወይም ደግሞ በጀሞ አንድ አድርጋችሁ ፉሪ እንዳለፋችሁ የምታገኙት ቆንጆ site ነው። ፉሪ አካባቢም ደግሞ ለምትፈልጉ ለጀሞ አንድ ቅርብ የሆነ ማለት ነው በሸገር ሲቲ ውስጥ የሚገኙ በዚህ አይነት ቤት ተመሳሳይ ያሉ በ14 ሚሊዮን 500 ሺህ ብር የሚያልቁ ሶስት መኝታ ቤት፣ ሁለት ያላቸው፣ መኪና የሚያስገቡ፣ ኮብልስቶን መንገዳቸው በጣም ሰፊ፣ ለማንኛውም የእምነት ተከታይ መሆን የሚችሉ ከፉሪ ክፍለ ከተማ ጀርባ አካባቢ የሚገኙ 200 ካሬ ሜትርም እዚሁ አካባቢ በጥሩ ዋጋ አሉ። እንዲሁም በዚሁ ሰፈር ላይ የተለያዩ እጅግ በጣም ዘመናዊ ዘመናዊ ቤቶችም እጃችን ላይ ቀርበዋል። ከ50 ሚሊዮን ብር ወደ 37 ሚሊዮን ብር የደረሰ 250 ካሬ ሜትር ground plus two ም በዚሁ አካባቢ ያሉ እነሱ ማየት ትችላላችሁ። እንዲሁም ከ120 ሚሊዮን ብር ground plus two የሆነ 500 ካሬ ሜትር ወደ 95 ሚሊዮን ብር የቀረበም እጃችን ላይ ያለ እጅግ እጅግ በአስቸኳይ ዘመናዊ ቤት ለሽያጭ ቀርቦ እዘናል። እነሱንም መታችሁ ማየት ትችላላችሁ። ታዲያ ውድ የተከበራችሁ የዘወትር ተመልካቾቻችን እነዚህን የማቀርብላችሁ ቤቶች እያንዳንዳቸው ትክክል እጄ ላይ ያሉ ያየዋቸው ምርጥ ምርጥ ቤቶች ናቸው። ወሳኝ ቤቶችን ነው የማቀርበው። የማይሸጡ ቤቶችን ለእናንተ እያቀረብኩ አይደለም። ምክንያቱም ትክክለኛ ሽያጭ ላይ መሆናቸውንና ትክክለኛ ቪዲዮ፣ ትክክለኛ መረጃ እየሰጧችሁ መሆኑን ደግሞ እየደወላችሁ በርከት ያላችሁ ሰዎች እየመጣችሁ እያያችሁ እየገዛችሁም አላችሁ። እንግዲህ ስለሆነ ነው ስልኬን እያስቀመጥኩ ስልኬን እያነሳሁ እያወራችሁ ያለሁት። በርከት ያላችሁ ሰዎችም እንግዲህ በሰሞኑ ቤቶችን ልትገዙ እንደምትችሉ እየመጣችሁ እያያችሁ እየተደራደራችሁ እየሄዳችሁ ነው። እንግዲህ እንዳያመልጣችሁ። ሌሎችም በውጭም ያላችሁ በሀገር ውስጥም ያላችሁ ይህ ጊዜ እንዳያልፋችሁ እጅግ በጣም በጣም በጥሩ ዋጋ የምትገዙበት ነው። ስለዚህ ቤቶችን መግዛት የሚጠበቅባችሁ ደግሞ እንግዲህ ባሳለፍነው ወር ጠቅላይ ሚኒስትር ዶክተር አብይ አህመድ የአዲስ አበባ የኮሪደር ልማት እንደ sample የተወሰደበት አካባቢ አለ። ለቡ ለምሳሌ የመጀመሪያ ምርጥ የማይፈርስ በጣም ቆንጆ ዘመናዊ አካባቢ ነው። እሱ አካባቢ ትኩረት ማድረግ ትችላላችሁ። እንዲሁም ወደ ጃክሮስ ሰሚት ወደ አያት አካባቢ በርከት ያሉ ቦታዎች፣ ዘመናዊ አካባቢዎች፣ የማይፈርሱ የማይነኩ አካባቢዎች አሉ። እዛ አካባቢም ቤቶችን መግዛት ትችላላችሁ። በተጨማሪም ቡልቡላ አካባቢም እጅግ ዘመናዊ ዘመናዊ ቤቶች ያሉበት አካባቢ ምርጥ ሰፊ መንገድ የማይነኩ ምርጥ አካባቢዎች አሉ። እነሱንም በተለያዩ አካባቢ በአዲስ አበባ ውስጥ እንግዲህ እያጣራችሁ መግዛት ይጠበቅባችኋል። ብቻ ብቻ ይህ ጊዜ አይለፋችሁ። የቤት መሸመቻ ትክክለኛ ሰዓታችሁ ነው። ወሳኝ ገዥ ሆናችሁ ብር ያላችሁ ብራችሁን አታምክኑት ወይም ደካማ አታድርጉት። ባንክ ላይ ያስቀምጣችሁ አሁን የተሻለ ቤቶችን የምታገኙበት ሰዓት ስለሆነ የሚቻላችሁን ያክል ስቱዲዮም ቢሆን ባላችሁ እንዲሁም ተደራጅታችሁ ሰፋ ያለ ቦታም ጅምር ቤቶችንም ትልልቅ ቦታዎችንም ወደፊት መገንባት ብትፈልጉ አሁን ባላችሁበት ተደራጅታችሁ መግዛትና የቤት ባለቤት መሆን ትችላላችሁ። እጅግ በጣም ደስ የሚል ሰዓት ነው። ይህ ጊዜ አይለፋችሁ። ውድ ኢትዮጵያውያን አብራችሁ ስለቆያችሁ ስለተከታተላችሁኝ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋ እናነጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ፣ ሰላም ሁኑ።